እናለቅስባቸዋለን። በእውነት እናለቅሳለን። እግዚአብሔር ፊት ያለቀሰ ደግሞ እንባው ጠብ አትልም። ጽዋው ሲሞላ የእግዚአብሔር መልስ ፍርድ ከባድ ነው። ስለዚህ ተበድለናል። ሊቀ መላኩ ቅዱስ ሚካኤል መተናል። ዘብር ገብርኤልም እንደዛው ይሄዳል። ሰው መልስ አግኝቶ ይመጣል ከእግዚአብሔር። ለእግዚአብሔር የሚሳነው አንዳች ነገር የለም። ሰው ሞኝ ነው ተላላ። አንዳንዴ እቤታችሁ ስትመለሱ መጥተው ይቅርታ ካሏችሁ ትቻለሁ በሏቸው። ይሄም ብዙ ጊዜ ስላጋጠመን ማለት ነው። እግዚአብሔር ፊት ለፍርድ ቆመን እግዚአብሔር በሚቀጣው በሚያሳየው ሰዓት ምን አጥፍቼ ነው ሲል ያን ፍጥረት ነውና ልጄ ላይ እንዲህ እንዲያደርግሃል ሲለው ሄጄ ይቅርታ ጠይቃለሁ፣ ከዚህ በኋላ አላጠፋም ካለ ምሕረትን ያገኛል። እልህ ከእግዚአብሔር ጋር ከተጋባ ደግሞ እግዚአብሔርና ሰውየው ፍርዱን እነሱ ሁለቱ በፍርድ ፊት ማን እንደሚያሸንፍ እኔም ከእሱ እኩል እቆማለሁ፣ እሱም ከእኔ እኩል ይቆማል። የእግዚአብሔር ሆኜ እፊቱ ቆሜ እውነታን ተናግሬ ጸሎቴን አድርሼ እመጣለሁ። እሱም ደግሞ በሰይጣን በኩል በጥንቁልና ይሳካልኛል ብሎ ስላሴ ፊት ይቁም። ሁለታችንም ቆመን ማን እንደሚያሸንፍ እናያለን። እንኳን ሰይጣን ስላሴ ፊት ቆሞ ሊፈርድ አይደለም፣ ሊቀ መላኩ ቅዱስ ሚካኤል ፊት እንኳ አይችልም። ሰማዕቷ ቅድስት አርሴማን እንኳ አይችልም። ጻድቃኑ ሰማዕታት፣ ቅዱሳን ደናግል፣ ስውራን እንኳን አይችልም። እንኳን ፈጣሪውን። ሰይጣን ማለት እኮ እንደኛ ምንድን ነው? ፍጥረት እኮ ነው። እኛ እግዚአብሔርን እናመሰግናለን አናመሰግንም? እሱ እኮ የውዴታ ግዴታ ያመሰግነዋል። ፍጥረት ስለሆነ እግዚአብሔርን ጋዳ ጋዳ ይለዋል፣ ያመሰግናል። ወደደ ጠላ ያመሰግናል። የውዴታ ግዴታ ያመሰግናል ፍጥረት ስለሆነ። ስለዚህ ሰዎች ጠንቋይ ቤት ሄደው ሰይጣን አምልከው የላኩት ሁላ በእግዚአብሔር ፊት ይከሽፋል ማለት ነው። ምነውሳ እነሱ እንደዚህ እያደረጉ እኔ እግዚአብሔር ቤት እየሄድኩኝ ዘገየ የምትሉ ሰዎች እናንተ እግዚአብሔር ናችሁ አይደላችሁ? እነሱ ይመለሱልኛል ብሎ ይጠብቃቸዋል። ቢመለሱልኝ፣ አንቺ እኮ ልጄ ነሽ የትም አትሄጂም፣ አንተ እኮ ልጄ ነህ የትም አትሄድም፣ እንደው ቢመለሱልኝ ነገ ቢመለሱልኝ ይላል። እነሱም ልቦና ሰጥቷቸው ንስሐ ገብተው ለመመለስ እግዚአብሔር ያብቃቸው። ንስሐ ገብተው በቤቱ አዎ ካህናት አባቶቻችንን አናግረው ንስሐቸውን ጨርሰው ክቡር ስጋውን በልተው ቅዱስ ደሙን ጠጥተው ቆርበው ለነፍሳቸው የሚዘጋጁ ያድርጋቸው። እንደኛ ሰዎች ናቸው። እነሱ ላይ የሚያደረ ርኩስ መንፈስ ሰይጣን ነው። ሰይጣን ርቋቸው መንፈስ ቅዱስ ቀርቧቸው ወደ አሚነ ሥላሴ መልሷቸው ተጠምቀው አዎ ልቦና ሰጥቷቸው ለማየት ያብቃል። ለመሰላችሁ ለእነሱ ስትጸልዩ የእናንተ ችግር ተፈታ አልተፈታም? እነሱ ወደ እግዚአብሔር ከመጡ የሚልኩትን ነገር ቆመ አልቆመም? አዎ አብዝተን እንጸልያለን። ለእነሱ እንጸልይላቸዋለን። ይብላኝ ለእነሱ እንጸልያለን። አዎ ጸሎት ባይኖረንም እግዚአብሔር ሆይ ልቦና ስጣቸው፣ እባክህ አራራቸው እንለዋለን። ቤታችሁ ላይ ተገንዞ አይጥ አልተጣለም? ስራ ቦታችሁ ላይ አጋጥሟቸው አያውቅም? ሬንጅ አልተቀባም? እንቁላል አልፈነዳም? ዶሮ አልተተበተበም? አረ ብናውራው የማያልቅ ስንት ጉድ ደርሶባችኋል። አዎ ቆንጆ ከሆናችሁ መልካችሁ መልከ መልካም እግዚአብሔር ውብ አድርጎ ከፈጠራችሁማ ሬንጇ ከተቀባች ባንዴ ከሰል ትመስላለህ። ምነው ከሰል መሰልክ ነው ሰው ሁላ። አንቺ ምነው ከሰል መሰልሽ? እንግዲህ ቅድም ምን ብያችኋል? ቅዱስ ነገር ተጽፏል በመጽሐፍ ቅዱስ። የርኩሳንም አሰራር ደግሞ ተጽፏል። የተጻፈ ነገር ደግሞ አምነው ሰይጣንን ከደገሙለት ለጊዜው ያደርግላቸዋል። መጨረሻ ላይ እነሱንም ነፍሳቸውንም ሲኦል በእሳት ያቃጥላቸዋል። ትሉ ከማያንቀላፋ አዎ እሳቱ ከማይጠፋ ይጥላቸዋል። በምድር እኮ ራስ ምታት አሟቸው አያውቅም እንዴ? ራሳችሁን አሟቸው አያውቅም? ያመናል። እንድናለን አንድንም። የራስ ምታት በሽታ እኮ በምድር ይድናል። በሲኦል በገሃነመ እሳት መጣል ይድናል እንዴ? ይድናል ወይ? እና ለማይድኑት ነው የሚሰጣቸው። ምድር ላይ ሀብቱ ንብረቱ ቢኖራቸው እኮ ዝም ብለው ነው የውሸት። ስቀው አይደምቁ፣ ለብሰው አያምሩ፣ ቤታቸው ገብተው አይተኙ። አዎ ቤት መኪና ኖሮ ዳቦ በሻይ። እኛ ድሃዎቹ ግን ጠዋት ያገኘናትን ሽሯችንን ብልት የማን ስለሆንን የማን ስለሆንን እግዚአብሔር እስከ ሕይወት ፍጻሜያችን የእግዚአብሔር ያድርገን። የእግዚአብሔር የሆነ ሁሉ ቅዱስ ነው። አይገርምም? የእግዚአብሔር የሆነ ሁሉ ዘላለማዊ ነው። አይደንቅም? አዎ። ወደ ገዳም ስንመጣ የእግዚአብሔር ቸርነቱን ነው አምነን የመጣ ነው። ምኑን አምነን የመጣ ነው? ቸርነቱን አይደለ እንዴ? ምሕረቱን ነው አምነን የመጣ ነው። ምኑን አምነን የመጣ ነው? ምሕረቱን። ገዳም የመጣ ነው ምኑን አምነን ነው? ነፍሳችንን ይምራታል አይምራትም? ለነፍሳችን እኮ ነው እየመጣን ያለ ነው ጎበዝ። እመቤቴን እኔ የመጣሁት ለነፍሴ ነው። ከዛስ ለስጋዬ ይተርፋላ። ዓለም ላይ ብዙ ነገር አከናውናችኋል አውቃለሁ። ማጣቱንም ማግኘቱንም ህይወትን ጠቅላላ አይታችኋል። ከኔ የተሻለ እውቀት አላችሁ። ግን አንድ ጥያቄ ልጠይቃችሁ። እንደው በቤተ ክርስቲያን ሌሊት ኪዳን አድርሰን ስንወጣ፣ ጠዋት ቅዳሴ አድርሰን ስንወጣ ምን ይሰጠናል? የምንጠጣት ያቺ ማየገቦ ይሰጠናል አይሰጠንም? ምን ይባላል? የቅዳሴ ከኔ ጋር ናችሁ? ህሊናችሁ አይበታተን። እመብርሃን ቆማ ሊቀ መላኩን ይዤ እያወራሁኝ ሌላ ቦታ አትሂዱ፣ አዳምጡ። እግዚአብሔር በአንድም በሌላም ይናገራል። የሚናገር የሚያስተምር እግዚአብሔር ነው። እኔ ምንም እውቀት የለኝም፣ ግን ከእናንተ ጋር ቢያንስ መንፈስ ቅዱስ እያናበበን እያግባባን ከሆነ አይምሯችሁ በቃ አይበታተን። እሺ፣ ምን ጋር ነው ያቆምኩትኝ? የቅዳሴ ጸበል። የቅዳሴ ጸበል እንጠጣለን። የመጣ ነው ለነፍሳችን ነው። የምናስቀድሰው ለምንድን ነው እንዴ? ለነፍሳችን። የምንቆርበው ለምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በቤተ መቅደሱ እመብርሃን እናቴ ብለን ለምነናት አምላካችን ብለን ክብር ስጋውን ቅዱስ ደሙን በካህናት እጆች ፈትተው አይገርምም? ስንበላ ስንጠጣ ስንቆርብ ለምናችን ነው? ስናስቀድስ ለምናችን ነው? ስንወጣ ግን ደስ የሚላት ስጋ ናት። የቅዳሴ ጸበሉን ጠጥተን የምትረካው ማን ናት? ስጋ ናት። እሺ ልውሰዳችሁ። ዓለም ላይ ትልቅዬ ድግስ ሰው ጠራችሁ፣ ሰዎች መጡ። ድግሱን ታቀርባላችሁ አታቀርቡም? ይቀርባል አይደል? አዎ። እንጀራው ይበላል፣ ውሃ ይጠጣል፣ ጠላው ጠጁን ቀርቦ ይበላል አይበላም? ነፍስ ትጠቀማለች አትጠቀምም? አትጠቀምም። አያችሁ? እሺ ለነፍስ ገዳም መጣን። ዳቤ ይሰጠናል አይሰጠንም? ዳቦ ይሰጣል አይሰጥም? ስጋ ትበላለች አትበላም? ለነፍስ የምናደርገው ነገር ጠቅላላ ስጋችን ምንድን ነው? ጥቅም ነው፣ ትርፍ ነው ወዳጄ። ዓለም ላይ ስለ ሮጥክ ስራህን ከወርወር ስለሰራህ አይደለም። ገዳም መጥተህ ለነፍስ ስትሰራ ለስጋ ዓለም ላይ የሮጥከው የሰራው በረከት ህይወትን ያቀናልሃል ያቀናልሻል ማለት ነው። ለነፍስ ስትሮጡ እናቶች አባቶች ብልጥ ናቸው። አረ ዝም ብላችሁ ልጆች አትሩጡ ምን በሉ ይላሉ። አትሩጥ ምን በል። አቤት እመብርሃን ቃል ታሰማሽ። አይገርምም ወይ? የዕለት እንጀራዬን እቤቴም ስገባ ሰላሜን ወደ ላይ አቤቱ ቀና ብሎ ማንጋጠጥ። ይሄ ትልቅ ትልቅ ሚስጥር ነውና ለነፍሳችሁ ያደረጋችሁት እያንዳንዱ ነገር ለስጋችሁ ዋጋ ሆኖ ይከፈላችኋል። በምድር ለሌላ ሰው ስታበሉ፣ ለሌላ ሰው ስትሰጡ ደስተኛ ትሆናላችሁ። ከመቀበል ከመስጠት የቱ ይሻላል? አቤት የምትሰጡ እግዚአብሔር ያርጋችሁ፣ አያሳጣችሁ፣ ኪሳችሁ ሙሉ ይሁን። ስትሰጡ ደስ ይላችኋል። አይገርምም? ያኔ ወደ እናንተ ደግሞ በብዙ ማን ይሰጣችኋል? ደግሞ ብትሰጡ ማን የሰጠውን ነው የምትሰጡት? እግዚአብሔር የሰጠውን ነው። እግዚአብሔር ስለሰጣችሁ ብቻ ሳይሆን ደግሞ ስጡ ልጆቼ ብሎ ስለፈቀደላችሁ ነው። ለመስጠት መሰጠት ያስፈልጋል አያስፈልግም? ለመስጠት አነሰም በዛም ትንሽም ሆነ ብዙም ሆነ ምን ያስፈልጋል? ዓለም ላይ እንኖራለን፣ እናውቃለን። በአቅራቢያችን በጓደኛችን በእህት ወንድሞቻችን ትርፍርፍ ያለ ነገር ይኖርና የሀብት ቤት፣ መኪና፣ ብሩ የመስጠቱ ላይ ደግሞ የሉበትም። ይሄ ደግሞ አግባብ አይደለም። ምክንያቱም ልናገኝ ልናተርፍበት የምንችለው ነገር ቢኖር መስጠት ነው። ማን እንደ መስጠት? የተሰጠንን መስጠት እኮ ለመስጠትም መሰጠት ያስፈልጋል። ቅድም እንዳወራነው ነው። እና እህት ወንድሞቼ፣ እናት አባቶቼ፣ አበዛውባችሁ እንዴ? አልበዛም? የተወሰነ ልበላችሁ። ከኔ ጋር ናችሁ? እግዚአብሔር አምላክ ከሁላችን ጋር ይሁን። እንግዲህ ሞልቶልናል፣ አድርጎልናል። ነገ ሊቀ መላኩ ቅዱስ ሚካኤል ነው ብለን እየሄድን የት ነው እየሄድን ያለ ነው? ቅዱስ ሚካኤል። አይገርምም? እሱ ግን ቀድሞን መኪናችን ውስጥ አለ። እስቲ እልል ብላችሁ አመስግኑት። አይደንቅም? የእግዚአብሔር ድንቅ ስራ ሲቀድመን አይገርምም? ይገርማል። ለእግዚአብሔር የሚሳነው ነገር አለ? ለእግዚአብሔር የሚሳነው ነገር የለምና ምን ልላችሁ ነው የፈለግኩትኝ፣ እኛ እዛ ስንጠብቀው እሱ መሀላችን አለ። አሁን ይህንን ያሰበው አለ፣ እንዲያው ሳትዋሹ እኔ አስቤዋለሁ። መሀላችን አለ እኮ፣ እዛ አይደለም እንደውም ሄጄ የምነግረው፣ እዚሁ ነግሬው ቅዱስ ሚካኤል ሺህ በክንፉ ሺህ በአክናፉ የእኔ ሩሩ መልአክ ይሰማኛል ብሎ ያስባል። አሁን አይምሯችሁ ጠቅላላ ገዳሙ ላይ ነዋ። እውነት አሰብ እውነት ነዋ። ግን አጠገባችሁ ደግሞ ሊቀ መላኩ ቅዱስ ሚካኤል አለ። እስቲ እልል በሉለት። አዎ ድገሙ፣ በማርያም ስላሴ አንድም ሶስትም ነው። ሰልሱት። አጠገባችሁ አለ። በእውነት አናግሩት፣ ልባችሁ ላይ አለ። በቃ ነገማ ታቦተ ሕጉ ሲወጣ እልል ብለን ለምስጋና ነው። ከአሁን ሰዓት ጀምሮ መጠየቅ ነው እንጂ እንደውም ከአሁን ሰዓት ጀምሮ ማመን ነው። እሺ ማለት ለሚያምን ሁሉ ይቻለዋል ብላል ቅዱስ መጽሐፍ ይላል፣ ሁሉ ይቻለዋል። ስለዚህ ሁሉ እንዲቻላችሁ እንዲሆንላችሁ በማዕከላችን ወላዲተ አምላክ የጻድቃኔዋ ማርያም አለች። አምናታለሁ። አዎ አለች። የለችም እንዴ? እና አመስግኗታ እመቤቴን እመብርሃንን እልል ብላችሁ አመስግኑልኝ። የአንድዬ እናት፣ ኧረ ሰልሱት በደንብ። የአንድዬ እናት፣ የመድኃኔዓለም እናት እልል ብላችሁ አመስግኗት፣ የሁላችን እናት። ስለዚህ በማዕከላችን አለች የባረከችን እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን አቁራሪተ መዓት ርኅራኄተ ሕሊና የጌታ እናት የአንድዬ እናት የሁላችን እናት ተስፋችን፣ አምባችን፣ መጠጊያችን፣ እንባችን አባሽ፣ ቢርበን የምታበላን ቢጠማን የምታጠጣን የጌታችን የመድኃኒታችን የኢየሱስ ክርስቶስ የአምላካችን እናት በመስቀሉ ስር የተሰጠችን ስጦታችን ሁልጊዜ አማላጃችን ከአጠገባችን የማትጠፋ አለው ልጆች የምትለን ስንጠራት አትደርስልንም? አዎ አይጨክንም ልቧ እኮ ነው የምትለው። ወላዲተ አምላክ ስንላት የአምላክ እናት ስንላት ከተፍ ነው የምትለው። አይጨክንም ልቧ። ያለቀሰን እንባን የምትጠርግ፣ የተቸገረን ቤቱን የምሞላ፣ ትዳሩን የምትባርክ፣ ልጆቹን እውቀት ላይ እውቀት ተኝተው የምታጽናና፣ ሕፃናት እያሉ እኮ ያወሯታል። ሕፃናት መላእክትን ያያሉ አያዩም? መላእክት አይደለ ያወሯቸዋል። እና እመብርሃን ወላዲተ አምላክ እናቴ እመቤቴ ሲሏት፣ አሁን እኛ ያው የኃጢአት ነገር ሆኖ ዓይናችንን ስለጋረደን ነው እንጂ እመ አምላክ ወላዲተ አምላክ በመሀላችን አለች። የጻድቃኔ ማርያም ትባርከን፣ ወላዲተ አምላክ ትባርከን፣ እመብርሃን ትባርከን። አስቡ።
ዋናው ነገር ግን እየተጓዝን ያለነው መንፈሳዊ ጉዞ ነውና የጉዟችንን ዓላማ ሊያጸና የሚችል ሀሳብ አነሳለሁ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 7 ላይ ያለውን ቃል አንስቼ እንነጋገራለን። ምን ልታዩ ወጣችሁ ይላል። እንግዲህ እኛ እያንዳንዳ በረበት ወቅት በልዩ ልዩ ምክንያት የተከተሉት ሰዎች።